ተማሪ ማርከስ ወላጅ ይዞ መጣ። በዚህ ጊዜም አሚና የተባለችው አስተማሪ ከወላጆቹ ጋር ማውራት ጀመረች። ማርኮስም ጫማውን አውልቆ በእግሩም እችን አስተማሪ መነካካት ጀመረ። እች አስተማሪም በጣም ደንግጣ እግሯን ወደኋላ ብትመልሰውም በድጋሚ ግን እግሯን ወደ ቦታው መለሰችው። ማርከስም በእግሩ መነካካቱ ሲቀጥል እቺ አሚና የተባለችው አስተማሪ አንድ ከባድ ነገር ወሰነች። ክቡራን አድማጮቻችን፣ በዛሬው ዕለትም An Affair የተሰኘው romance ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያለውትን ሀሳብና አስተያየት ላይም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አንድ አሚና የተባለችው ሴት ከስፖርት ቦታ ወደ ቤቷ እንደገባችና ቤቷም እንደገባች የቀን ውሎዋና ቀን ስትሰራ የነበረውን ነገር ስታስታውስ ይታያል። እንደነጋም አሚና አርፍዳ ወዲያውኑ ነው ወደ ትምህርት ቤት ታቀናለች። በዚህ ጊዜ መንገድ ተጨናንቆ ስላረፈደች ወደ ክፍሉም እንደገባች መንገድ ተጨናንቆብኝ ነው፣ አዲሱ አስተማሪያችሁ አሚና እባላለሁ ስትልም ነገረቻቸው። በዚህ ጊዜ እኚህ ተማሪዎች ደንግጠው እያንዳንዳቸውም የራሳቸውን ስም መናገር ጀመሩ። በዚህ ጊዜም አንድ ተማሪ እኔ ማርኮስ እባላለሁ፣ ለመሆኑ ምን አስተማሪያችን ነሽ ሲልም ጠየቃት። በዚህ ጊዜም እቺ አሚና የተባለችው ሴት ጂምናስቲክ አስተማሪያችሁ ነኝ ስትልም ነገረችው። ከሰዓታት በኋላ አሚና ወደ ቤቷ እንዳቀናችና የባሏም ልደት ስለነበረ ጎረቤቶቿና ጓደኞቿን ጠርታ ልደቱን ማክበር ጀመረች። ልደቱንም ካከበሩ በኋላ አመሻሽ ላይ እቺ አሚና የተባለችው ሴት ባሏን ልታዋራው ብትፈልግም ባሏ ግን ምንም ግድ ሊሰጣት አልቻለም። ስራውን ብቻ ቀጥ ብሎ መስራት ጀመረ። አሚናም በዚህ ተበሳጭታ እዚያውኑ ተኛች። ምሽቱም እንደነጋ አሚና በጧት ተነስታ ከሻወር እንደወጣች በጣም በሚያስደነግጥ ሁኔታ የውጭ በር ይንኳኳል። አሚናም እየሮጠች በሩን በምትከፍትበት ጊዜ በር ላይ የተቀመጠ አንድ ቀይ አበባ ተመለከተች። ማን ይህንን ስጦታ ያስቀመጠልኝም ብላ አንስታው እላዩ ላይ ስትመለከት አንድ ደብዳቤም አገኘች። ደብዳቤው ማርኮስ እባላለሁ ይል ነበር። በዚህ ጊዜም አንደኛው ተማሪ እንደሆነ ታረጋግጥና በቀጣይ ቀንም ትምህርት ቤት እንዳቀናች ይህን ልጅ ቀጥ ብላ ትመለከተው ጀመረ። ከዚያም በኋላ ከአንድ አስተማሪ ጋር እየሄደች የዚህን ትምህርት ቤት ተማሪዎች ጸባያቸውን ላውቅ አልቻልኩም፣ እስቲ ንገርኝ እያለችም ትጠይቃት ጀመረ። አስተማሪዋም ልትመልስላት ስትል ከፊት ለፊት ይህ ማርቆስ የተባለው ልጅ ከሆነ ሰው ጋር እየተደባደበ ተመለከቱ። አቺ አስተማሪም እየሮጠች ሄዳ ስታገላግላቸውና አሚና የተባለችው ሴት ማርቆስን ይዛው ወደ ተማሪዎች ልብስ መቀየሪያ ክፍል ይዛው ገባች። በዚህ ጊዜም እዚያውኑ ቁስሉን እያሸገችለት ሳለ በጣም በሚያስደነግጥ ሁኔታ ማርቆስ ይነሳና ይስማት ጀመረ። በተመሳሳይ ሰዓትም አንድ ተማሪ ወደ ክፍሉ ገባ። ደንግጠው ሁለቱም ተላቀቁ። አመሻሽ ላይ እቺ አሚና የተባለችው ሴት በትምህርት ቤቱ library ውስጥ ትገባና የዚህ ተማሪ social media ውስጥ ትገባለች። በዚህ ጊዜም የሱን ፎቶዎችና ቪዲዮዎች መመልከት ጀመረች። ወዲያውኑም ልብስ መቀየሪያ ክፍል ውስጥ ያደረግነውን ነገር እንድትረሳ ፈልጋለሁ ስትልም ላከችለት። የማርቆስ የተባለው ልጅ ግን በምላሹ በጣም በሚያስደነግጥ ሁኔታ ራቁቱን ፎቶ አንስቶ ይልክላታል። በዚህ ጊዜ እቺ አሚና የተባለችው ሴት ደንግጣ ስትስቅ ይታያል። ከፊት ለፊቷ የነበረው አንድ አስተማሪም ምንድን ያሳቀሽ እስቲ እኔም ልሳቅ ሲልም ጠየቃት። አሚና ግን በዚህ ጊዜ ምንም ግድ ሳትሰጠው ዝም ትለዋለች። ይህ አስተማሪም ተበሳጭቶ ከዚያ ክፍል በሩን እያንገጫገጨ ወጣ። አሚና ምን ተፈጥሮ ነው፣ ምን አድርጌው ነው ብላ መመልከት ጀመረች። እንደመሸም አሚና ወደ ቤቷ ትገባለች። በዚህ ጊዜም ቤቷ እንደገባች የባሏ ልብስ ወልቆ ስለተመለከተች ባሏ ቤት እንደሆነም ታረጋግጥና ወደ ክፍሏ ስትገባ ይህ ባሏ እንደለመደው ስራውን ሰርቶ እንደደከመውና እዚያውንም ለጥ ብሎ መተኛት ጀመረ። አሚናም ጊዜ በማይሰጣት በኋላ በጣም መበሳጨት ጀመረች። ምሽቱም እንደነጋ አሚና ይህንን ማርቆስ የተባለው ልጅ ወላጅ አምጣ ስላለችው ወደ ትምህርት ቤቱም ወላጅ ይዞ መጣ። በዚህ ጊዜም አሚና ወላጆቹን ሰላም ካለች በኋላ ልጃችሁ ይደባደባል፣ ዛሬ ሰው ደብድቦ ነው የገባው፣ ነገ ተደብድቦ ሞቶም ልታገኙት ትችላላችሁ፣ ምከሩት እያለችም ትነግራቸው ጀመረ። ግን በተቃራኒው ይህ ማርቆስ የተባለው ልጅ ጫማውን ያወልቅና እቺ አሚና የተባለችውን እግር መነካካት ጀመረ። አሚናም በዚህ ጊዜ ደንግጣ እግሯን ወደ ኋላ ታደርጋለች። ግን ወዲያውኑኑ እንዲነካካት ፈቅዳለት ወዲያውኑም እግሯን ወደ ቦታው መለሰችው። በዚህ ጊዜም ይህ ማርቆስ የተባለው ልጅ በእግሩ መነካካቱን ቀጠለ። ከደቂቃዎችም በኋላ አሚና የተባለችው ሴት ከተቀመጠችበት ትነሳና ስለመጣችሁ እናመሰግናለን፣ ያልኳችሁን ነገር አድርጉ፣ ልጃችሁ የሚስተካከል ልጅ ነው ብላም እኚህን ወላጆች ሸኘቻቸው። እንደ መሸም አሚና ከትምህርት ቤት ወጥታ መንገድ ላይ እየሄደች ሳለ የሆነ ሰው ከኋላ እየተጓዘ እንደሆነ አወቀች። ምንም ነገር ግን ሳይመስላት ወዲያውኑ ወደ መኪናዋ ስትገባ በጣም በሚያስደነግጥ ሁኔታ የማርቆስ የተባለው ልጅ መጥቶ ከጎኗ ተቀመጠ። በዚህ ጊዜም እዚያው መኪና ውስጥ የማርቆስ የተባለው ልጅ አሚናን ሳማት። አሚናም በዚህ ጊዜ ወዲያውኑ ወደ ቤቷ ታቀናና አልጋው ላይም ለጥ ብላ ትተኛለች። ባሏም በዚህ ጊዜ በሩን ከፍቶ በሚገባበት ጊዜ ተቀምጣ ድሮ የምትጠብቀው ሚስቱ ተኝታለች። ምን እንደተፈጠረም ጠርጥሮ እዚያውኑ እሱም ከጎኗ ይተኛል። ምሽቱም እንደነጋች አሚና የተባለችው ሴት ወደ ትምህርት ቤቱም ትገባና ይህን ማርቆስ የተባለውን ተማሪ በፍቅር ዓይን ትመለከተው ጀመረ። ስፖርት ሲሰራ ከጓደኞቹ ጋርም የተለያዩ ጊዜያትን ሲያሳልፍ እቺ አሚና የተባለችው ሴት ተደብቃ ትመለከተዋለች። ከሰዓታትም በኋላ አስተማሪ አሚና ወደ ቤቷ ትገባና ለዚህ ማርቆስ ለተባለው ተማሪ message ትልክለታለች። እሱ ግን ሊመልስላት አልቻለም። በዚህ ጊዜም አዲስ የለቀቀው post እንዳለ ትመለከትና ወደ እሱ post ጋርም ስትሄድ በጣም በሚያስደነግጥ ሁኔታ ከሌላ ሴት ጋር ወይም ከሌላ ወጣት ተማሪ ጋር የተለያዩ ነገሮችንና ሲዝናና ተመለከተች። ይህንን የተመለከተችው አስተማሪም ስለተበሳጨች ወዲያውኑም ወደ እነ ማርቆስ ቤት ታቀናለች። በሩንም አንኳኳችው። በዚህ ጊዜም የማርቆስ እናት በሩን በምትከፍትበት ጊዜ የማርቆስ አስተማሪ እንደሆነች ስለምታውቅ ተጨባብጠውም ወደ ክፍሉ አስገባቻት። ተቀምጠውም ከጓደኞቿ ጋር እንድትተዋወቅ ካደረገቻት በኋላ ተቀምጠውም ማውራት ጀመሩ። በዚህ ጊዜ ማርቆስ ከትምህርት ቤት ሲገባ አሚናን ተመለከታት። በዚህ ጊዜም ሻወር ልገባ ነው ደክሞኛል ብሎ ወደ ሻወሩ ሲሄድ እቺ አሚና የተባለችው ሴት የሆነ ነገር ላናግሮ ብላ ተከትለው ወደ ሻወሩ ክፍል ገባች። ከዚያም በኋላ እዚያው ሻወር ክፍል ውስጥ እየተሳሳሙና ፍቅር ሲሰሩ ፊልሙ ያሳየናል። በቀጣይ ቀንም አሚና ወደ ትምህርት ቤቱ ስታቀና ይህ ማርቆስ የተባለው ልጅ አልመጣም። በዚህ ጊዜም በጣም ተበሳጭታ ወደ ቤቷ በምትመለስበት ጊዜ ባሏም ከመስሪያ ቤት የሰራተኞች ጋር የራት ግብዣ አለኝ፣ እዚያ ራት ግብዣ ላይም እንድትገኝ እፈልጋለሁ ሲልም ነገራት። በዚህ ጊዜም እቺ አሚና የተባለችው ሴት አብረው ትሄዳለች። ግን በጣም በሚያስደንቅ ሁኔታ አሚራ የነሱን ወሬ ሳይሆን ስታዳምጥ የነበረው ለማርቆስ message ስትልክ ነበር። በዚህ ጊዜም ከጎኑ የነበረው ሰውዬ ባልሽ እዚህ ነው ያለው፣ ከማን ጋር ነው የምታወሪው ሲልም ጠየቃት። አሚና ግን ምንም አይነት ምላሽ አልሰጠችውም። ከሰዓታትም በኋላ አሚና ከትምህርት ቤቱ ስላጣችው ወዲያውኑም ወደ ቤተሰቦች ወይም ወደ ማርቆስ ቤት ታቀናለች። በዚህ ጊዜም የማርቆስን እናት ፊት ለፊቱ አገኘቻት። እናቱም በዚህ ጊዜ ለስፖርት ቦታ ጂም ቤት ሄዷል ስትልም ነገረቻት። አሚና መኪናዋን እየነዳች ወደዚያ ስፍራ ስታቀና ይህንን ማርቆስ የተባለውን ልጅ አገኘችው። መኪና ውስጥም አስገብታው እያዋራችው ሳለ ማርቆስ በጣም በሚያስደነግጥ ሁኔታ እኔ ተማሪ ነኝ፣ አንቺ አስተማሪ፣ ካሁን በኋላ ልንገናኝ አንችልም፣ እኔ ወጣት ነኝ፣ አንቺ አሮጊት እያለም ልክ ልኳን ነገራት። በዚህ ጊዜም እቺ አስተማሪ ተበሳጭታ መኪናውን እየነዳች ወደ ቤቷ ቀናች። ሳምንቱን ሙሉም ሱሷን እያጧጠፈችና እየተበሳጨች እያለቀሰችም ታሳልፋለች። ከዚያም በኋላ ይህን ልጅም አልተውም ብላም ወደ ትምህርት ቤቷ ቀናች። በዚህ ጊዜም gymnastic period ዷን እያስተማረች ሳለ ይህ ማርቆስ የተባለው ልጅ ከፊት ካለችው ከቆንጆ ልጅ ጋር ሲመለከታት ተመለከተች። አሚናም በዚህ ጊዜ እኔ ከዚህ ተማሪ አንሼ ነው እንዴ ሰራላታለሁ ብላም ወደ ልብስ መቀየሯ ክፍል ትገባለች። ወዲያውኑም የዚችን ልጅ ስልክ ታነሳውና password ዷንም ታገኘዋለች። የእሷን ፎቶዎችም እየተመለከተች ሳለ በጣም በሚያስደነግጥ ሁኔታ ራቁቷን የተነሳችው ብዙ ፎቶዎች ተመለከተች። ወዲያውኑም የተለያዩ social media ዎቿ ላይ ይህንን ፎቶ ትለቅላታለች። በዚህ ጊዜ እቺ ተማሪ ወደ ስልኳ ስትመጣ ስልኳ ላይ social media ላይ ፎቶዎቿ ተለቀዋል። ወዲያውኑም እያለቀሰች ከዚች አስተማሪ ጋር እየተቃቀፈች social media hack ተደረገ እያለችም ማለቃቀስ ጀመረች። አሚና የማርቆስን እናት በመኪና እየሸኘቻት ማውራት ጀመሩ። በዚህ ጊዜም የማርቆስ እናት ልጄ ማርቆስ ፍቅር ጀምሯል፣ እቺ ልጅ ግን በጣም ምንም አልጣመችኝም፣ ደስ አትልም ስትልም ትነግራታለች። በዚህ ጊዜም እቺ አሚና የተባለችው ሴት በአሁኑ ሰዓት ፍቅር ምን ይጠቅማል እያለችም ነገረቻት። ከሰዓታትም በኋላ እንደመሸ አሚና ወደዚህ ወደ ማርቆስ ቤት ታቀናና በመስኮቱ በኩልም ስትመለከት ማርቆስ ከአዲሱ ፍቅረኛው ጋር ሲዝናና ትመለከታለች። በዚህም ተበሳጭታ ወዲያውኑ ወደ ቤቷ ሄደች። ይህንን 2 ቀናትም እየተበሳጨችና ሱሷንም እየቀጠለች እዚያውኑ ትቆያለች። ከዚያም ወደ ትምህርት ቤቱ እንዳቀናች ይህንን ማርቆስ የተባለውን ልጅ ልታዋራው ብትሞክርም ማርቆስ ግን ምንም ሳያዋራት ያልፋታል። በዚህ ጊዜ ማርቆስ ለአንድና ለመጨረሻ ጊዜ ሊናገራት ወደኋላ ተመለሰ። ከዚያም የአሚና መኪና ውስጥ ገብተው ማውራት ጀመሩ። በዚህ ጊዜ ምንድን ነው የፈለግሽው ብሎ ማርቆስ ሲጠይቃት አሚና በጣም በሚያስደነግጥ ሁኔታ እርጉዝ እንደሆነችና ሆዷ ውስጥ ያለውን የልጇን የአልትራሳውንድ ፎቶም ታሳየዋለች። ይህንን የተመለከተው ማርቆስም እዚያውኑኑ ማልቀስ ጀመረ። በተመሳሳይ ሰዓትም ይቺ አስተማሪ ምንም ችግር የለም፣ ካሁን በኋላ ያለውን ነገር ሁሉ ማንም እንዳይሰማ አድርጋለሁ፣ ሚስጥሩንም ጠብቃለሁ እያለችው እዚያውኑ ትስመው ጀመረ። እዚያውኑ መኪናዎች ፍቅር ሰሩ። ሚስጥሩን ጠብቃለሁ እያለችም በድጋሚ ትነግረው ጀመረ። ማርቆስም ፎቶውን ይዞ ከመኪናው ውስጥ ወጣ። በተመሳሳይ ሰዓትም ይቺ አሚና የተባለችው ሴት መኪናዋን እየነዳች ወደ አንድ ልብስ ቤት ታቀናና የተለያዩ ልብሶችንም መግዛት ጀመረች። በዚህ ጊዜም አብሯት የሚያስተምረው አንደኛው አስተማሪ ወደ እሷ ጋር ይመጣና አንድ ሴት አስተማሪ እኮ ከተማሪ ጋር ተኛች እያለ የሚነግራት ጀመረ። እቺ ደግሞ ማን ትሆን ብላም ስቃ ከዚያ ክፍል ወጣች። በዚህ ጊዜም እቺ አሚና የተባለችው ሴት ደንግጣ ወዲያውኑ ወደ መኪናዋ ውስጥም ገብታ ለዚህ ለማርቆስ የተባለው ልጅ ብትደውልለትም ስልክ አያነሳም። ወዲያውኑም ወደ ቤቷ በምታቀናበት ጊዜ በጣም በሚያስደነግጥ ሁኔታ ጠረጴዛው ላይ የልጇን የአልትራሳውንድ ፎቶ ተመለከተች። በዚህ ጊዜም ወደ ፊት ለፊቷ ስትመለከት ይህ ባሏ ይህንን ፎቶ የተመለከተ ይመስል እየተበሳጨ ሲወራጭ ትመለከታለች። በዚህ ጊዜም በጣም ስለደነገጠች ፎቶውንም ይዛ ወደ ታችኛው ደረጃ ስትወርድ በር ይንኳኳል። በሩንም እንደከፈተችው የማርቆስ እናት ነበረች። በዚህ ጊዜም እቺ እናቱ እንዲህ ስትል ትነግራታለች። ከልጄ ራቂ፣ ከልጄ ምንድን ነው የፈለግሽው? አንቺ እኮ አስተማሪ ነሽ፣ የኔ እኩያ ነሽ። ከልጄ እንድትርቂ እፈልጋለሁ። እየተወራ ያለውንና ያደረጋችሁትን ነገር ሁሉ ከ message ኣችሁ ላይ ተመልክቻለሁ። ካሁን በኋላ ከልጄ ጋር ላይሽ አልፈልግም ብላም ከዚያ ክፍል ትወጣለች። በዚህ ጊዜ እቺ አሚና የተባለችው ሴት እየሮጠች ወደ ጫካው ትወርድና መመለሻም ስላሌላት ወደ ቤቷም ከገባች ባሏ እንደሚደበድባት እያሰበች መጓዝ ጀመረች። አሚና ለቀናት አልጋ ተከራይታ ብትቆይም በስተመጨረሻም ልብስ እንኳን መቀየር ስላቃታት ወደ ቤቷ ቀናች። በሯንም ስታንኳኳ የሚከፍትላት ሰው ታጣለች። በተመሳሳይ ሰዓት ግን አንደኛው የገራዥ ወይም የመኪና ማስቀመጫው በር ይከፈታል። ፊት ለፊቱም አንድ ትልቅ ሻንጣ ተቀምጦላታል። ሻንጣውን የሚያስቀመጠላት ሊያያት ያልፈለገው ባሏ ነበር። ሻንጣውንም ይዛ ከዚያ ክፍል አቀናች። በቀጣይ ቀንም ይቺ አሚና የተባለችው ሴት ወደ ትምህርት ቤቱ በምትሄድበት ጊዜ መላ ተማሪዎቹ እቺ ነቻ ከአሚና ጋር የተኛችው እያሉም ፍጥጥ አድርገው ማየት ጀመሩ። በዚህ የተበሳጨችው አሚና የተባለችው ሴትም ቀጥ ብላ በተማሪዎቹ መሀል መራመድ ጀመረች። ወደ staff ኡም እንደገባች መላ አስተማሪዎቹ ተቀምጠው እየጠበቋት ነበር። በዚህ ጊዜም እቺ አሚና የተባለችው ሴት እያለቀሰች በእኔ ቦታ የምትሆኑ የምታደርጉ ነበር፣ ራሴን እንዳጠፋ ነው እንደፈለጋችሁት እያለች እየነገረቻቸው ሳለ በመስኮቱ በኩል ወደ ታች ስትመለከት የማርቆስን መኪና አየችው። እየሮጠችም ከዚያ ክፍል ስትወጣ በጣም በሚያስደነግጥ ሁኔታ ማርቆስ ከመኪና ውስጥ ይወርድና ለተማሪዎቹና ለአስተማሪዎቹ የነገርኳቸው እኔ ነኝ፣ ይህንን ነገር ሰው እንዲሰማ ፈልጌ ነው፣ አንቺም ካሁን በኋላ ከስራሽ ተባረሻል፣ ከስህተትሽም መማር አለብሽ ሲልም ይነግራታል። ማርቆስም ከትምህርት ቤቱ አልተባረረም ነበር፣ ግን በጣም በሚያስደነግጥ ሁኔታ ቻሚን የተባለችው ሴት ዶክመንቷንም ይዛ ከትምህርት ቤቱ እንድትወጣ ትደረግና በሩ ላይም ተቀምጣ ማንም እንደማይፈልጋት እያሰበች ፊልም ይጠናቀቃል። ክቡራን አድማጮቻችን፣ ማርቆስ ጥሩ ነገር ነው ያደረገው። እስቲ ያሉትን ሀሳብና አስተያየት comment ላይ ያስፍሩልን። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።